እንግዲህ ምንም ማድረግ አይቻልም። እንግዲህ ይቅናችሁ እላለሁ። እንግዲህ ደስ ባይለኝም መለያየቱ ያው እንግዲህ ለጥሩ ነገር ዋጋ መክፈል ያስፈልጋል። እንግዲህ ዋጋ መክፈል አያቅተኝም። እናቴንም በደንብ እያገዝኩኝ
እንደ ወንድም የነበራችሁ እኔም እንደ ወንድማችሁ ነበርኩኝ።
አሁንም ወንድማችን
አሁንም ወንድማማች ነው። ምንም የሚቀይረው ነገር የለም። ገብቷችኋል?
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዘሌ እንዴት ነው?
አለሁ ደህና ነኝ፣ እግዚአብሔር ይመስገን።
አለን አለን። ውድ ቤተሰቦች ያው ከብዙ ውይይትና ከብዙ ንግግር በኋላ ነው እዚህ ጋር የመጣ ነውና እህታችንንም አሚርንም ከሙባረክ ጋርም ብዙ ወሬዎችን አውርተን ውሳኔ ወስነን እና ለእናንተም እናሳውቃችሁ እነሱንም ልንሰነባበታቸው ነው የመጣ ነውና እውነቱን ለመናገር እንጃ እዚህ ውሳኔ ላይ ለመድረስ በጣም ተቸግረን ነበረ። ምክንያቱም ያው ሙባረክ ካለበት ነገር አንጻርም ያው እዛ ያለበት ሁኔታ ያን ያክልም አይደለም እና even አይደለም ለሶስት ሆነን ይቅርና ብቻው እንኳን በጣም የሚቸገርበት ሁኔታ ነው ያለውና ቢሆንም ግን ያው ያሳለፍናቸው የልጅነት ፈተናዎች በጣም ብዙ ነገሮችን አልፈን ስለመጣን ይህንንም አብረን ለማለፍ እንግዲህ ተነጋግረን ወሰን የመጣ ነው አይደል ዘሌ?
አዎ።
እና እስኪ ዘሌ አንተም የሆነ ነገር በላቸው።
ያው ከዚህ በፊት ጠይቆን ነበረ። ያው እሱም ከነበረበት አቅም አንጻር ወደ እሱ ለመሄድ ከባድ ነበርና ያው እሱ ላይም ሄደን ሸክም መሆን አንፈልግም ነበረ። እኛም በራሳችን ቆመን ራሳችንን እየፈጋንም ቢሆን ራሳችንን ማኖር እንፈልግ ነበረ። ያው ዛሬ እግዚአብሔር ይመስገን እኛም እየሰራን ነው፣ እሱም እየሰራ ነው። ዛሬ ቢያንስ አብረን ተባብረን እንደ መጀመሪያው ወንድምነታችንን እህት አብሮ መተሳሰባችንን ብንመልስ የተሻለ ነገሮችን አድርገን የተሻለ ማድረግ አንችልም ወይ ምናምን የሚል ጥያቄ አነስቶ ነበረና ነገሩን ቆም ብለን ስናስበው አሁን እኛም ካለንበት ነገር አንጻር እዚህም ከህይወትም ነገሮች አንጻር አሁን አንዳንድ ነገሮች አሁን እዚህ ከዛ ይልቅ እዚህ ይቀንሳሉ፣ ከዚህ ደግሞ እዛ ይጨምራሉ። ስለሆነ ግን ህይወት የሚሻለው ለለውጥ ምናምን አዲስ አበባ ነውና ሙቤም ደግሞ ያው እንደምታውቁት የዋህ ልጅ ነው። ነገሮችን እኛንም ለመርዳት ምናምን በጣም ብዙ ጊዜ ጠይቆን ነበረ። ወደ እኔ ኑ ምናምን እያለን ነበረና ያው እኛ ደግሞ ፈቃደኛ አልሆንም። እሱንም ሄደን እዛ ማጨናነቅ አልፈለግንም ነበረ። ያው ዛሬ እንግዲህ ወንዴ በለው።
ያው ውድ ቤተሰቦች መጀመሪያ ሀሳቡን ሲያቀርብልን ምክንያቱም ያው አላሰብንበትም አላወራንበትም እና ያው እኛ እናስብበት ብለን ነው ዞር ያልነው እና እኔ እንጃ ይሄን ሲሰማ በውሳኔያችን በጣም ደስተኛ እንደሚሆን ተስፋ አድርጋለሁ። እውነት ለመናገር ብቻ ይሆናል በጣም ሲፈልገው የነበረ ነገር ነው። ከሱ ጋር እንድንሆንለት አብረን እንድንሆን በቃ አላ ወንድማማችነታችንን በጣም ይፈልገው ነበር ከምንም ነገር በላይ። ነገር ግን ያው አንዳንድ ጊዜ ነገሮች እንዳሰብናቸው አይሆኑም። ጊዜ ብቻ ራሱ ሁኔታውን ፈቅዶ የሚሆንበት ነገር አለና ከኛ ቁጥጥር ውጪ ነበረ ነገሩና እግዚአብሔር ይመስገን አሁን ነገሮች ተስተካክለው ከሱ ጋር አብረው ሆነን ነገሮች የምንጋፈጥበት በጣም ብዙ ፈተናዎችን የምናይበት አብረንም ብዙ ብዙ celebrity በጣም ብዙ እኔ እንጃ በጣም ብዙ ደስታዎችንም የምናይበት ይሆናል ብዬ ተስፋ አደርጋለሁ። ከምንም ነገር በላይ ደግሞ ብዙ ህልሞቻችንም ይሳካሉ ብዬ ተስፋ አደርጋለሁ። ምክንያቱም እውነቱን ለመናገር ቤተሰቦች ነግሬያቸዋለሁ። አዲስ አበባ ዩኒቨርሲቲ ሁለተኛ ዓመት ተማሪ ነበርኩኝ እኔና አቋርጬ ነው የወጣሁት። ነገሮች ተስተካክለው መቀጠል ብችል ደስ ይለኝ ነበረ እና እስካሁን አልቀጠልኩኝም። ያው አሁን almost ወደ 2 ዓመት ልጠጋ ነው ማለት ነው። አንድ ዓመት ከምናምን አልፎኛል ከዛ ከወጣሁኝ። ነገሮች ተስተካክለው ያው አዲስ አበባም ስለሆነ በዛው ነገሮችን ማስቀጥልበት ሁኔታ ትምህርቱን የምጨርስበት ነገር ይፈጠራል ብዬ ተስፋ አደርጋለሁ እና ዋናው እሱ ነው። ብቻ አላቅም ዘልዬ አሪፍ ነገር እንትን እንላለን ብዬ አስባለሁ። አሪፍ ነገር ይፈጠራል። ከምንም ነገር በላይ ደግሞ የሶስታችን አብረን መሆን በጣም ወሳኝነት እንዳለው አምናለሁ። ሌሎቹ ነገሮች የሚቀመጡ ነገሮች ናቸው፣ ቀላል ነገሮች ናቸው።
አዎ ያው እሱም ደግሞ መጀመሪያው ከዚህ በፊትም እየጠየቀን ስለነበረ አሁን እሱ ይሄንን ነገር እምቢ የምንለው መስሎት በጣም እየተነጫነጨ ነበርና ለምንድን ነው የምትሸሹኝ ምናምን እያለ ነበርና ግዴታ ነው። ምክንያቱም ሁሌም አንዳንዴ አልቆምኩም የለኝም ምናምን ምናምን ተብሎ አይራቅምና እሱ ደግሞ ያው እስከዛሬም ኖሯችሁ አልነበረም ከኔ ጋር የነበራችሁት፣ ምንም ነገር ሳይኖረን ነበር አብረን የነበር ነው። ዛሬም ለምን እንደ ትላንትና ሆነን አብረን ጠንክረን ህይወታችንን አንመራም ብሎ ይህንን ሀሳብ አምጥቷል። ያው ወንድዬም እንዳለው class ካቋረጠ ያው ወደ ሁለተኛ አመቱ ሊጠጋ ነውና በዛውም ይቀጥላል ብዬ አስባለሁ። ያው አንዳንዴ ደግሞ ህይወትን ለማስተካከልም የተሻለ ቦታ ነውና ያው ምክንያቱም የሆነ ሰው ከጎናችሁ ሲኖርና ከጎናችሁ ሳይኖር አንድ አይደለም። እሱ ደግሞ ከጎናችን የሚሆንን ሰው እንፈልግ ነበረ ሁሌም ማለት ነውና ግን ያው እሱም ደግሞ የሆነ በሁለት እግሩ አልቆምም ምናምን የሚል ሀሳብ ነበርና ለምን አይቆምም በሁለት እግሩ እስከዛ ድረስ ለምን እኛ ራሳችንንስ አንፈትሽም ብለን በጣም ብዙ ጊዜ እናስብ ነበርና ያንን ነገር ፈተናዎችን
አንዳንድ ጊዜ ደግሞ አይተናል። አሁን ሁለት እግር ስትለኝ ነው ስለ ሰዎች ሲኖራቸው ብቻ አይደለም አብረው መሆን ያለባቸው። እሱም ሁለት እግሩ ሲቆም ድረስ መጠበቅም አያስፈልግም። ምክንያቱም አንዳንዴ አብረህ የምትሆንበት እድል ይሰጥሃል እና ያን እድል በሁለት እግር እስክቆም እንትን እስክል ድረስ እያልክ ነገሮችን ማራዘም እንጃ። ምክንያቱም ነገ ምን እንደሚፈጠር አታውቅም። አንዳንድ ነገሮችን አብረህ መሆን ማድረግ ያለብህ አሁን ነው ብዬ አስባለሁ እና ከዛ አንጻር ነው ነገሮች የምናስበው። ኖረውም አልኖረውም እኛ ኖረንም አልኖረንም አብረን መሆናችን ግን ግዴታ እንደሆነ ነው የማስበው። ምክንያቱም ሁሉ ብዙ ነገር አብረን እንትን ብለን የመጣ ነው። በጣም ብዙ ነገር አልፈን የመጣ ነው። እንጃ በቃ ሰው ሊያየው የሚገባው ነገር ሁሉ አይተን ነው የመጣ ነውና ከዚህም በኋላ አብሮ መሆናችን ግድ እንደሆነ ነው የማስበው። ብቻ የሆነ ሆኖ ውድ ቤተሰቦች ይሄን ልንነግራችሁ የመጣ ነው። ከምንም ነገር በላይ ደግሞ አሳስቦን የነበረው የእህታችን ጉዳይ ነው። ምክንያቱም አብራን ብትሄድ በጣም በጣም ደስተኛ ነበርን። ነገር ግን እንጃ ምክንያቱም እዛ ሄደን እንኳን እኛ በስነ ስርዓት ነገሩን ሳናየው እሷን እዚህ ነገር ውስጥ አስገብተን like እንጃ ይከብደናል ብዬ ስላሰብን እሷን ለትንሽ ሰዓት በቃ ለጊዜውም ቢሆን ማዘርጋ ሄዳ እንድትኖር አውርተናል። በጣም በሰፊው አውርተናል እና እሷን ማዘርጋ ልንሸኛት ነው የመጣ ነው።
አዎ ያ ይሄ ነገር ከባድ ቢሆንም እንግዲህ አንዳንድ ነገሮች እስኪመቻቹ ድረስ ይሄ ነው ያልኩ። ገባህ አይደል? ዛሬ በሁለት እግር ወይ ደግሞ የሆነ ነገር እንትን ቢልህ እሷን ይዛት መሄድ ትችላለህ። ዛሬ ግን ያው ልትለያዩ ነው። እኔ ነገር አንዳንዴ በህይወትህ የሆነ እንትን ሲኖርህ ነው የሆነ ሰውን እንትን የምትለው ባለዛ ነው። እና ይሄ ቤተሰቦች ይሄ ነገር የምር ነው ፈልጌው ምናምን አይደለም እና ከእሷ ጋር መለየቱን ፈልጌ አይደለም። ግን ያው እጣ ፋንታ ደግሞ አንዳንዴ ያለያያቸዋልና ያው እግዚአብሔር የሆነ ነገር እስኪስተካከል ድረስ እሷንም ይዣት እስክመጣ ድረስ ምክንያቱም ቅድም እንዳልኩት የሆነ ሰው ጌታን በቃ አላቅም ብቻ መቆም አለበት። የምር አንድ ሰው ማለት ነው የሆነ ሰውን እንትን ለማለት መቆም አለበት። አሁን እሷ በዛ ላይ ሴት ነች። አሁን እሷን ይዘናት ስንሄድ እዛ ምን ልናረጋት ነው? ገብቷል። በጣም ብዙ ነገሮች አሉ። አሁን ለሙባረክም ሌላ ጫና ልንሆንበት ነው፣ ተጨማሪ ጫና ልንሆን ነው። እሷን ይዘን ብንሄድ
አይ በቃ አሁን እሷ አሁን ከእናታችን ጋር ሆና መቆየት ስለምትችል ችግር የለውም የእሷ ጉዳይ።
በቃ ነገሮች ሲስተካከሉልንና እኛ እሷን እንትን ማለት ማቆም የምንችልበት ሁኔታ ውስጥ ስንሆን እንጨምራታለን የሚል ውሳኔ ወሰን ነው። ቤተሰቦች ብቻ ፈጣሪ ያውቃል።
አዎ እግዚአብሔር ያውቃል። እንግዲህ sister ነች መሰለኝ እየመጣች መሰለኝ። እህት አለም ነይ። ብዙ ዕቃ እንዳለው ሰው ያው እንግዲህ እንዳወራ ነው። ቀኗም ደርሳለች።
ደረሰ የማይደርስ ቀን የለም።
የማይደርስ ቀን የለም። ያው ደረሰ።
እና እንግዲህ አንቺም አሁን ማዘርም በደንብ ታግዣታለሽ ብዬ ተስፋ እናደርጋለን። ስልሽ ይሄን ነገር አሁን ስናደርግ ደስተኛ ሆነን አይደለም። በቃ አላ ከአንቺ ጋር ሆነን ብንሄድ ነገሮች ግን ለአንቺ ከባድ ነው። እንደዛ መሆን ስለሌለበት እኛ እንጋፈጠው መጀመሪያ ተዳፍጠነው ከዛ በኋላ አንቺ እንትን የምትይበት ሁኔታ ይኖራል እና ሩቅ አይደለም፣ በቅርብ እንገናኛለን። ደግሞ እየመጣን እንጠይቅሻለን።
እሺ እንግዲህ ምንም ማድረግ አይቻልም። እንግዲህ ቅናችሁ እላለሁ። እንግዲህ ደስ ባይለኝም መለያየቱ ያው እንግዲህ ለጥሩ ነገር ዋጋ መክፈል ያስፈልጋል። እንግዲህ ዋጋ መክፈል አያቅተኝም። እናቴንም በደንብ እያገዝኩኝ
እዚህ ያው ምንም አናደርግም ታውቂያለሽ ታድዬ፣ ምን ሁሉ ነገር በቃ ውሃ ቅዳ ውሃ መልስ ነው። ከተለወጥን አይቀር ዋጋ ከከፈልን አይቀር ጥሩ ቦታ ላይ ዋጋ መክፈል አለብንና ለእኛም ለሁላችንም የሚሻለው እሱን ነው። ለዛ ነው ይሄን ውሳኔ ወሰንነው።
እሺ በቃ ተረድቻቸዋለሁ፣ ችግር የለውም።
ያው ጠንካራ ሴት እንደሆንሽ አውቃለሁ። ውዷ እናታችንም ሄደሽ እዛ እንደምትንከባከቢ እርግጠኛ ነኝ። እኔም ደስ ብሎኝ ባይሆንም በጣም ብዙ አውርተናል። እንግዲህ ማውራት አይጠበቅብኝም እና በርቺልኝ። ጠንካራ ሴት እንደሆንሽ አውቃለሁ። በጣም ብዙ ነገር አሳልፈሻል አውቃለሁ። ከዚህም በላይ ጠንካራ ትሆኛለሽ። እና ደግሞ ሀሚር ቀረ መሰለኝ እና ቤተሰቦች ሀሚርም አልተሰናበት ነውም እና ነግረነው ነበር። እሱም በጣም ተሰምቶት ነበርና እና ምናምን ብለን ነግረነው ነበረ። እንደ ከሷ ጋር ይመጣል ብዬ ነበር ያሰብኩት፣ አልመጣም። እስቲ ያው እንግዲህም ሀሚርም ትልቁ ወንድማችን ነው።
በጣም የእሱ ውለታ
ተከፍሎ አያልቅም፣ ተነግሮ አያልቅም። ምንም በቃ ምንም ተደርጎ አያልቅ ነውና ቤተሰቦች አሚር በጣም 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 የምር በጣም ምን እንጃ ትልቅ ሰው ነው። የምር አስተዋይ ነው፣ ቅን ሰው ነው። በቃ የዋህ እኔ ስለሱ መናገር ራሱ ይከብዳል።
አዎ ብቻ ካየናቸው ሰዎች በቃ ምርጡ የምንለው አይነት ሰው ነውና ብቻ የሱን ውለታ መመለስ ባንችልም እንግዲህ ምስጋና ግን ማቅረብ ግዴታችን ነው።
አዎ ማወቅም ስላለበት
አዎ
እንጠብቀው ትንሽ። ያው አሚርም መጥቷል። ሰዎች
ቆየ እኮ
ምን ልተኛ ነው?
እንዴት ነሽ? ደህና ነሽ? ነሽ
እንዴት ነህ?
ሰላም ነው። እንደዚህ አጣድፈህ አንተ የጠራኸኝ?
አውርተናል። እንትን ዛሬ የምንሰናበታችሁ ነው በቤተሰብ ፊት እህታችንንም በዚሁ ልንሸኛት ነው። ለዛ ነው የጠራነው እና ካገኘናቸው በቃ ህይወታችን ምርጡ ሰው በቃ ምርጥ ምርጥ ከሚባሉ ሰዎች መሀል አንተ ነህ ለመናገር እና ብቻ አላውቅም ምን እንደምል አላውቅም እና ልንሄድ ነው።
ያው በቃ እምቢላችሁ የግድ ስለሆነ ምንም ማድረግ አይቻልም። ወጥቷል። እስከዛሬ ላሳለፍናችሁ እስከዛሬ ላደረግናቸው ነገሮች አላህ ብሎ እስከዚህን ሰዓት ድረስ አብረን ኖረናል እና ከዚህም በኋላ አንገናኝም ማለት አይደለም።
ኧረ በፍጹም እንዴ እንደዛ አይደለም።
ነገሮች እስኪስተካከሉ ድረስ የግድ በቃ መሆን ያለበት ነገር መሆን ያለበት ብዬ አስባለሁ። እና ወንድሞቼ ያው በሚሄዳችሁ በጣም አዝኛለሁ። የምር ከፍቶኛል። ያው ምንም ማድረግ አይቻልም። መሄድ ስላለባችሁ የግድ መሄድ አለባችሁና እና ታዱ የምትሄድ ነው?
ታዱ ማዘር ጋር አውርተናል። ማዘር ጋር
አሁን ማድረግ አይቻልም። ምንም ማድረግ አይቻልም።
ይህ አሚር እኔ የምር ምን እንደምል ግራ ስለገባኝ ነው ዝም ያልኩት ነው። በጣም በቃ ካገኘናቸው እስከ ዛሬ በጣም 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 በቃ ስላንተ መግለጽ አይቻልም። እና በጣም ምርጥ ሰው ነህ እና ያው እንግዲህ ለአንተ ውለታ ምን ማድረግ እንዳለብን አናውቅም።
ኧረ ተው በቃ እሱ እንደዛ እኔ በቃ ወንድማችሁ ነኝ፣ ጓደኛችሁ ነኝ። ሌላ አዲስ ነገር የለውም። እናንተም እያደረጋችሁልኝ ያለውን ነገር አለ፣ ገብቶሃል? እዚች ጋር እኔ ብቻ አይደለም። እኛ ስንኖር አብረን ስንኖር እየደጋገፍን ነው እስከዛሬ ድረስ የኖረው። ምንም አዲስ ነገር የለውም። በቃ እንደ ወንድም የነበራችሁ እኔም እንደ ወንድማችሁ ነበርኩኝ።
አሁንም ወንድማችን
አሁንም ወንድማማች ነው። ምንም የሚቀይረው ነገር የለም። ገብቷችኋል? ስለዚህ እናንተ ያው የወሰናችሁት ውሳኔ እኔም ቢሆን ብችልና ባስቀራችሁ ደስ ይለኝ ነበር። ታውቃላችሁ ያለውን ነገር ደግሞ ምንም ማድረግ አልችልም። አውርተናል እሱ
ያው ግዴታ አንተም ማወቅ ስላለብን ምናምን ነው። ያው ማታ ደግሞ በጣም ብዙ አውርተናል። እንግዲህ አሁን መሰናበቻው ሰዓት ስለደረሰ sister ነው ቀድመን ልንሸኛት ስለሆነ ያው በዛውም እሷንም እንድትሰናበታት ምናምን እኛም እንድናወራ ምናምን ነውና ለዛ ነው የጠራነው። እና በጣም የምር እኔ እንጃ የምር በጣም የምትናፍቀን ወንድማችን ነህ። ሁሌም የምንረሳ ወንድማችን አይደለም። በሰፊው ደግሞ እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር እንግዲህ አለያይቶ እንደማያስቀረን ተስፋ አደርጋለሁ። ነው በጣም
ችግር የለውም። እሱ
እንደውላችሁ በቃ አዎ
ሸኛት ነው።